ሰላም ኢትዮጵያ።
ተመልካቾቻችን፣ አሁን ደግሞ የክብር ዶክተር አርቲስት ጥላሁን ገሰሰ ካረፈበት ቅድስት ሥላሴ ቤተክርስቲያን እየሄድን እንገኛለን። እኔና ሮሚ እንግዲህ እዛ ሄደን አበባ ለማስቀመጥ ነው ያሰብነው እና ቀጥታ አሁን መንገዳችን ወደ ስላሴ ነው። እንዴት ነው በየአመቱ ያው አበባው እንደምታስቀምጪም ከዚህ በፊት አውቃለሁ እና አንድ ጥላሁን ገሰሰ አለው የሚባል ሐውልት እዛ ነው ያለው እና ብዙ ስሜትን ነው የሚያመጣው። ሰዎችም ሩቅ ጊዜ ናፍቆት ሲሄዱ እዛ ሄደው ነው የሚያገኙት። ምንድን ነው ያ የሚሰጠው ስሜት? እንደ አንድም መተንፈሻ ቦታ ነው ብዬ አስባለሁ።
አዎ፣ at least አንድ ያለን ነገር ቢኖር እንደው ሰውም ሄዶ አበባም ያስቀምጣል፣ ትውስታውን ትዝታውንም ሄዶ በሚገርም ደረጃ እንደው አንዳንድ ጊዜ ጽሁፍ ሁሉ በቃ በብጣሽ ወረቀት ላይ እየጻፉ እዛ እያስቀመጡ አበባ ያስቀምጣሉ። ጥልዬ እንወድሃለን። በጣም ነው የሚደንቀኝ። እኔ የምልህ የኢትዮጵያ ሕዝብ ለጥላሁን ያለው ፍቅር በጣም በሚደንቅ ደረጃ ነው እና በየዓመቱም እንደዚህ አበባ ልናስቀምጥ ስንሄድ በቃ የተለያየ ያችን መስከረም 17 ገባ ትልቁ ደስ የሚለው ነገር እንደው በቤተሰብ ብለን ቀስ ብለን እንደው እንደ ቀልድ የጀመርነው ነገር በቤተሰብ ብቻ ማክበር የሚለው ነገር ወጥቶ ህዝቡ ዘንድ ገብቶ መስከረም 17 አሁን ያከብራታል እና at least አንድ ነገር አግኝተናል። ጥላሁን የምናስታውስበት፣ ህዝቡም አብሮ የሚያስታውስበት እና ደስ ይላል። ስላሴ እየሄዱ አበባዋንም መጣጥፏንም ያስቀምጣሉ። አዎ፣ በጣም።
ያን አሁን ያ ሐውልት ደግሞ ወደ ውጭ ወጥቶልን ደግሞ ማየት ነው የምንፈልገው አይደል? እኛም አይደለ?
አሁን ደግሞ
ትልቅ ቦታ ላይ ወይ አንድ አደባባይ ላይ አንድ ትልቅ ቦታ ላይ ሆኖ ያን ሐውልት ማየት እንፈልጋለን።
በትክክል አዎ፣ ከቤተ ክህነቱ ጋር ወጥቶ ደግሞ ህዝቡ ደግሞ እየሄደ የሚያርፍበት፣ ቁጭ ብሎ የጥላሁን ሙዚቃ የሚሰማበት፣ ትውስታውን እዛ እየሄደ የሚያወራበትን ለህዝብ ደግሞ እንደ ፓርክ እንደ መናፈሻ ቢሆን ደግሞ ያን ያህል የሚገባዋልና አያቅተንም፣ ብዙ ይቻላል።
አልረፈደም ጊዜው። አሁንም እኛ መልእክት እያስተላለፍን ያለ ነው። አልረፈደም ጊዜው። መቼም የኢትዮጵያ ሕዝብ በጣም እንዲህ ለሚወደው ታላቅ ለንጉስ ይህንን ማድረግ አይከብደውም። መቼም ሁሌ ህዝብ ነው ቀሪ እና ባለንበት ይህንን ቢሆንልን እኛም ደስ ይለናል። አሁን ጉዞ ወደ ስላሴ ነው ማለት ነው።
ፋሺ ተቀርጾ ይቀመጥ ማልቀሻ ነው የሞትኩ ዕለት የኔ ማስታወሻ።
በስውር ጥበብ ሳይገባኝ ያከበርከኝ፣ በሰላም በጤና በሰው ፍቅር የከበብከኝ፣ ምስጋና ላቅርብ በዝማሬ ይድረስልኝ ለዓለምና ለዘላለም ክበር።
ከሰማዕታቱ ጋር ይሆናል እና የዚያ መነሻ የሚሆነ የሉቃስ ወንጌል ምዕራፍ 9 ከቁጥር 23 ላይ ያለውን መነሻ እናደርጋለን። እንዲህ አላቸው ይላል። ሁሉንም እንዲህ አላቸው፣ 12ቱን ሐዋርያት፣ 72ቱን አርድእት፣ 36ቱን ቅዱሳት አንዱ ለአንዱ ሰበብ ፈላጊ ሳይሆን አንዱ ለአንዱ ድህነቱን ፈላጊ የሚሆን አእምሮ ያድለን አምላካችን። በጣም ከባድና ፈታኝ ዘመን ነው። ዘመኑ ስምንተኛው ሺህ ነውና ስምንተኛው ሺህ ውሸት የሚነግስበት፣ መለያየት የሚነግስበት፣ መከራ የሚነግስበት፣ በረከት የሚታጣበት የፈተናዋ ዘመን 7000 አልፎ ወደ ስምንተኛው ሺህ ከገባ በኋላ ይቺ በጣም ከባድ ናት። አሁን ስንት ነው? አሁን ዓለም ከተፈጠረ ዘመን ከተቆጠረ ስንት ነው?
እግዚአብሔር ነፍሱን እንግዲህ በአጸደ ገነት ታኑር። ሌላ የምንለው እንግዲህ የለም።
ለሙት ዓመቱ ያው ውይ በተለይ እንደተሰራ ሰሞን በስመ አብ በቃ ይሄ ጭንቅንቅ ነበረ። ሰው እንደ ሙዚየም ነበር እየተሰለፈ የሚያየው። እዚህ ጋር የምናገኘው አበባውን፣ ይሄ ጽሁፉ የማናገኘው ነገር አልነበረም እና በቃ ሰው በሰልፍ በቃ እየመጣ በኋላ እንደውም አንዳንዱን ሁሉ ሰባበሩብን። ይሄ ብረቱ አልነበረውም እና በቃ እየተነሱ ፎቶግራፍ ሲነሱ ምን ሲሉ ምን ሲሉ ውልቅልቁን አወጡት። ይሄ እዚህ ጋር ሁሉ እንደገና ሰርተ ነው እና ካለው ፍቅር የተነሳ በቃ እዛ ላይ የወጣ አብሮ ሲነሳ እጁ ላይ አበባ እዛ ላይ ያስቀምጡለታል።
ሰው ካለው ፍቅር የተነሳ
ከዛ ሊጎዳ ሆነ ሐውልቱ። መጨረሻ ላይ ይሄንን ብረት አሰራንበት። አዎ አሰራንበት እና በቃ ለሙት ዓመቱ እንደምንም እግዚአብሔር ይስጠው። ያ ልጅ ጎበዝ ልጅ ነው። ብዙነህ የሚባለው ልጅ የዓለም ፀሐይ ወዳጆ ፕሮግራም ላይ ከአሜሪካን ውሎ ያስተላለፈው እኔ በጣም ነው ደስ ያለኝ። አሜሪካን መግባቱንም አላወቅኩም። በጣም ማደንቀው ልጅ ነው በእውነት የሚገባውን እንኳን ክፍያ ሳያገኝ የሰራ ልጅ ነው። በዚህ አጋጣሚ ላመሰግነው በጣም እፈልጋለሁ። እና
ወረቀቶችም እየተጻፉ እዚህ ጋር ይቀመጣሉ።
በቃ ይሄ በሙሉ ምንም ነገር በቃ አናገኝም ነበረ። በቃ መአት ወረቀት እንደ በወቅቱ የሰበሰብኳቸው ነበሩ እንደው እስካሁን እንትን ካላሉ በስተቀር የአበባውን እንወዳሃለን ግጥም በቃ በብጣሽ ወረቀት ላይ እየጻፉ በሚደነቅ ደረጃ እኔ በጣም ነበር የሚያስደንቀኝ። እና እምልህ ትልቅ ሰው ነው።
እንደው እንደዚህ አይነት መቀመጫ ኖሮ እንኳን አሁን ጽሁፎች ተቀምጦ እንኳን ተሰብስበው አንድ ጊዜ ሰው ያለውን ፍቅር ለህዝቡ ጥሩ ነበር።
አዎ ለህዝቡ በጣም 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 በጣም። እና እንግዲህ እስቲ እንደ እግዚአብሔር ፈቃድ
እኔም የራሴን ዛሬ ላስቀምጥ ብዬ
እንዴ በሚገባ።
ስምንተኛው ሺህ ከመግባቱ በፊት አፄ ናዖድ ደገኛው ንጉሥ እባክህን አሳልፈኝ ከሰው ይባላል ይነገራል። አባቶቻችን በናዖድ ገብረት ኢዮሳፍጥ መስከረም ሊገባ በነሐሴ በኪዳነ ምሕረት አረፉ ይባላል። ደጋጎቹ ዘመኑ ራስ ወዳድ የነበረ
ብዙ ጊዜ እንደዚህ አይነት ነገር ሲደረጉ
በጣም
ማስታወሻዎች ሲቀመጡ ለነፍሱ ይደርሳል ይባላል።
አስቀምጥ ነበረ። አዎ ትክክል። የተወሰነ ሳላስቀምጥ አልቀርም። እስቲ እፈላልገዋለሁ ብያለሁ። ከዚህ የለቃቀምኳትን እስቲ አዎ እንፈልጋታለን እንፈልገዋለን እና እንግዲህ በቃ ይህንን ይመስላል።
አንድ ቀን እናውጣቸውና ደግሞ ያው እንወዳለን፣ ነፍሱ በአጸደ ገነት
አዎ እናከብራለን። እግዚአብሔር አዎ ነፍስን እንግዲህ በገነት ታኑረው። እንግዲህ እንደ እግዚአብሔር ፈቃድ
ሀዘናችንም እኮ ጥላሁን ገሰሰ እንዳይበዛ የሆነው አሁን ስለ ልደቱ የምናወራው የሰጠን ዜማዎች እያጽናኑን እያስደሰቱን አሁንም ስላሉ ስለ ጥላሁን ገሰሰ ሲነሳ ብዙ ጊዜ ደስታው ያሳለፈው የሙዚቃ ችሎታውን ነው የምናየው እና ያ ነው እየታየን ያለው።
ትክክል። በጣም በትክክል እሱን ነው እና ይህንን ነው እንግዲህ ይህን አንጋፋ ሰው አንስራው እያልን የምንታገል ያለ ነው እና በዚህ በልደቱን ቀን የምንጮህ ያለ ነው። ብዙ እንስራለት ነው። እንግዲህ የኢትዮጵያ ሕዝብ definitely አስተባባሪ ነው እንጂ የሚፈልገው አቶ ነው እንጂ ወደኋላ አይልም ለጥላሁን።
እንግዲህ በመጨረሻ እንደው እንደ ሚስትም እንደ ቤተሰብ አካልም ለብቻሽ ማለት የምትፈልጊው ነገር ሊኖር ይችላል እና ቦታውን ልስጥሽና እኔ
እሺ።
ችግር አለ እንጂ የሃይማኖት ነጻነት ባለ ሁሉ ነገር በሕግና በመጀመሪያው ሰዓት መከራ ክርስቶስ የሚለውን ስም እንዳይጠሩ አያችሁ፣ እግዚአብሔር የሚለውን ስም ጠርተው እንዳይጸልዩ ካድ አልክድም፣ ካጂ አልክድም። እነ ቂርቆስ እነ ኢየሉጣ መከራ ይቀበሉ ነበረ። ቅዱስ ጊዮርጊስ መከራ ይቀበል ነበር። ምን ክርስቶስ የሚለውን ስም እንዳንጠራ ካድና እናንግሰን የለም አልክድም ፈጣሪ ከሰባው ነገሥታት ጋር መሳቅለን እንኳን መንፈሳዊና ስጋዊውንም እንኳ ተግባር መያዝ አንችልም። እንችላለን።
ሰላም ኢትዮጵያ።
ልክ በዛሬው ዕለት በመስቀል በአውደ ዓመቱ መስከረም 17 1933 ዓ.ም ተወለደ። ወላጅ እናቱ ኑሮዋ በልፋት የተሞላ ለልጇ የኖረች ትጉ ሴት ነበረች። ወይዘሮ ጌጤ ጉርሞ ትባላለች። ይህ ልጅ ለጌጤ የብቻ ነው። ወደፊትም ሆነ ወደኋላ ልጅ የላትም። አንድ ጌጧ መድመቂያዋ። አባቱ አቶ ገሰሰ የትምህርትን ጥቅም የተረዱ ነበሩና የበላና የተማረ ወድቆ አይወድቅም ብለው እድሜው ለትምህርት እንደደረሰ እጁን ይዘው አንጠልጥለው ወደ ቄስ ትምህርት ቤት ወሰዱት። ያኔም የኔታ እግር ስር ሆኖ ፊደል መቁጠር ጀመረ።
ታዲያ ልጁ ገና በማለዳ ነበር የነፍሱን ጥሪ የተረዳው። ተማር ልጄ ሲባል ሙዚቃ፣ ኧረ ተው ይቅርብ አይጠቅምህም ሲባል ሙዚቃ፣ ቢቆጡት ቢገርፉት የልጅነት ስስ ነፍሱ ሙዚቃ እያለች ዋለለች። አንደኛ ደረጃ ትምህርቱን ወሊሶ በሚገኘው ራስ ጎበና ዳጨ ተማሪ ቤት እየተማረ ሳለ ከቀለም ትምህርቱ ይልቅ በሙዚቃ ፍቅር መነደፉን ቤተሰቡ፣ ተማሪዎች እንዲሁም አስተማሪዎቹ ተገነዘቡ። አበባ በውበትና በጠረኑ ንብን እንደሚሰበስብ ሁሉ ይህ ልጅም በግሩም ቃና ድምፁ ተማሪዎችን ለረፍት ለረፍት ትምህርት ቤት ቅጥር ግቢ ውስጥ እየሰበሰበ ያንጎራጉር ነበር። በአንድ አጋጣሚ የሀገር ፍቅር የቲያትር ቡድን ወሊሶ ከተማ ትርኢት ሊያሳይ መጣ። ይህ ልጅ ይህን ግሩም ዜና ሲሰማ ፈልጎ አፈላልጎ አገኛቸው። የሙዚቃ ፍቅርም እንዳለው ነገራቸው፣ ዘፈነላቸው። ቀጣይ ጥያቄው ከእናንተ ጋር ልሂድ ውሰዱኝ፣ ሙዚቃ ካለበት ልኑር ነበር። ገና ሕፃን ነህ፣ ትምህርትህን ተማርና ትደርስበታለህ ብለውት ወደ አዲስ አበባ ተመለሱ። አምርሮ አለቀሰ። ከሰል የጫነ መኪና ላይ ተንጠልጥሎ ወደ አዲስ አበባ ገባ። በአዲስ አበባም የልጅነት ህልሙን ሀገር ፍቅር በመቀጠር አሳክቶ የተለያዩ መድረኮች ላይ የመጫወትን እድል እያገኘ ሲመጣ የተፈጥሮ ጸጋውን ማሳየት ቻለ። ችሎታውን አስመሰከረ። ሀገር ፍቅር፣ ክቡር ዘበኛ፣ ብሔራዊ ቲያትር እያለ የሙዚቃ ህይወቱን ጉዞ አደላደለ። ንጉሠ ነገስቱ ሲያዜም ሰምተው ጥሩ የተፈጥሮ ድምፅ አለ ብለውትም ነበር። በዘመነ ደርግ ኢትዮጵያን በችግሯ ጊዜ ፊት አውራሪ ድምፃዊ በመሆን የኢትዮጵያን ባህል ለዓለም አስተዋውቋል። ከአማርኛ በተጨማሪ በኦሮምኛ እንዲሁም በሱዳንኛ በመቅረጸ ድምፅ የተቀዳ ዘፈኖች አሉት። ስርዓቶች ሲቀያየሩ የእሱ ሙዚቃ ግን ያለማቋረጥ ይሰማል። ድፍን 50 ዓመታትን በኢትዮጵያ ሙዚቃ ትልቁን አሻራ አስቀምጧል። እሱን እያዩ ወደ ሙዚቃ የገቡ እልፍ ናቸው። የኢትዮጵያን ሙዚቃ ያለሱ ማሰብ ዘበት። ድፍን የኢትዮጵያ ሕዝብ በተናጠል ስሙ እየተጠራ ቢጠየቅ ድብን አድርጎ ያውቃል። በገጠር ላደግን ሕዝብ የጫነ ሎንች በዋናው መንገድ ሲያልፍ ከላዩ ላይ በተሰቀለው ድምፅ ማጉያ የእሱን ዘፈን ለመስማት ከሎንችኑ ኋላ ኋላ እየሮጥን በስፖኪዮ መስታወት ያዩን ሹፌሮች ይቁጠሩን። ከተሜዎቹ ደግሞ ከካፍቴሪያ እስከ ሙዚቃ ራፍ ድምፅ ማጉያ፣ ከግሮሰሪ ሆቴል፣ ከትምህርት ቤት ማስሚዲያ እስከ ራዲዮና ቴሌቪዥን ወዘተ የእሱን ዘፈን ያዳመጥን፣ በሱ ዘፈን የተከዝን፣ የጨፈርን፣ የተዝናናን፣ የተጽናናን፣ ያፈቀርን፣ የተሞሸርንን። አውሮፕላን መጣ እየገሰገሰ ከዘፈን አንደኛ ጥላሁን ገሰሰ። ጥላሁን ገሰሰ ዛሬ ልደቱ ነው። ሙዚቃ እንኳን ደስ አለሽ። ጥላሁን ከአንዴም ሁለት ሶስቴ አፍቅሮ አፋቅሯል።
ከአንዴም ሁለት ሶስቴ ፍቅር ደርሶብኛል።
ፍቅርን ተርቧል። ውበትን አድንቋል።
ቃላቶች ያጥሩኛል ምን ብዬ ላድንቅሽ? እንዲያው በደፈናው ሞናሊዛ ነሽ።
ጠይቋል።
ተማሪ ነኝ ያልገባኝ የምታውቁ አስረዱኝ።
ለተራቡና ለተጠሙ
ዋይ ዋይ ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዘምቶ አዝምቷል። የሀገር ፍቅርና ሰላምን እየደጋገመ ሰብኳል። ፍትህ እንዲሰፍን ጥሯል። ከሰው ልጅ ሕይወት አልፎ ስለ አራዊት
ለዱር አራዊት፣ ለቤት እንስሳት፣ ሕይወት ላለ ሁሉ፣ ለአዕዋፍ ለእጽዋት።
ይቅር ብሎ ይቅርታን ጠይቋል።
ለበደለኝ ሰርዣለሁ ቂሜን፣ በእኔ የከፋችሁ ይቅር በሉት አጽሜን።
ይህንን ሁሉ የሆነውና ያደረገው እንግዲህ በሙዚቃና በሙዚቃ ብቻ ነው። ጥላሁን ስላልዘፈነው ርዕስ የለም። ጥላሁን ከቲያትር ቤቶቹም ውጪ ከተለያዩ የሙዚቃ ባንዶች ጋር ተጫውቷል። ዋሊያስ፣ ሮሃ፣ ዳዲሞስ፣ አይቤክስ ይጠቀሳሉ። ጥላሁን በሀገር ክብር ጉዳይ ቀልድ አያውቅም። በአንድ ወቅት የክቡር ዶክተር አርቲስት ተስፋዬ ገሰሰ ስለ ጥላሁን እንዲህ ብለው ነበር። በሶማሌ ጦርነት ጊዜ የኢትዮጵያ ጦር ወደ ኋላ እያፈገፈገ እያለ በጥላሁን የሚመራው የጦር ብርጌድ ወደፊት በሉለት ይለይለት ሲል ሰራዊቱ በወኔ ተመልሶ የሶማሌው የዚያድ ባሬ ጦር ተደምስሶ ሰንደቅ ዓላማችን እንደገና ተሰቅሏል። የጥላሁን የልብ ጓደኛ ድምፃዊ ነዋይ ደበበ ጥላሁን ከማንም ሰራዊት በላይ ድንበር አስከብሯል፣ እሱ ለኛ የጀነራሎች ጀነራል ነው ብለው ነበር። ጥላሁን በዘመን ላይ በሙዚቃው ላኖረው አሻራ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ተችሮታል። ሙሉ መጠሪያውም የክቡር አርቲስት ጥላሁን ገሰሰ ነው። የሙዚቃው ንጉሥ የሚወዳት ሀገሩ ላይ ሲኖር በድሎት ብቻ አልነበረም። ተገፍቷል፣ ታስሯል፣ የግድያ ሙከራ ተደርጎበታል። ሚያዝያ 17 1985 ዓ.ም የሆነውን ማን ይረሳል? ዕለቱ ፋሲካ የትንሣኤ በዓል ነበር። ለጥሌ ጉሮሮው የእህል ውሃ ገመዱ ብቻ ሳይሆን ብዙዎችን በድምፅ የሚያክምበት መሳሪያው እንደሆነ እየታወቀ ጉሮሮ ላይ ካራ አሳረፉበት። ግን ፈጣሪ በዕለተ ትንሣኤ ሞቱን አልፈቀደውምና ተጨማሪ እድሜን ቀጠለለት። ጥላሁንም ይህ ሁሉ በደል ደርሶበት ሁኔታውን በሆድ ይፍጀው አዳፍኖ አልፎታል። ጥር 26 1997 ዓመተ ምህረት ባጋጠመው ህመም ምክንያት የቀኝ እግሩን አጥቷል። ንጉሱ በህይወት እጅግ ተፈትኗል። ሆኖም ግን ታጋይ ነው። በዊልቸር ላይ ተቀምጦም በአግባቡ እስከ ለዛው ይዘፍን ነበር። የሙዚቃው ንጉስ ወጣት ሳለ ጎልምሶም እድሜው ገፍቶም ጉሮሮ ተጎድቶም በዊልቸር ላይ ሆኖ ሲያዜም ጥላሁን ጥላሁን ነው። በአንድ ወቅት ታላቁ የዜማ ደራሲ አበበ መለሰ እንደተናገረው ሙዚቃ ጥላሁን ነው፣ ጥላሁን ደግሞ ሙዚቃ ነው። የጥላሁንን ድንቅ ችሎታ አድማጭ ሕዝብ ብቻ ሳይሆን ባለሙያው በጠቅላላ በአንድ ድምፅ መስካሪ ነው። በደንብ የሚወዱትና የገባቸው እንዲህ ይገልጹታል።
ሕይወትን መርቀሽ ሰተሽኝ እኔማ ይህ ቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ 10 ሞት ይምጣና ብሎ ነበር። ዜማው ሳይወጣ እሱ ቀደመ።
ጥላሁን እኔ ብቻ ልንገስ የማይል ሀገሬ ተተኪ ያስፈልጋታል ብሎ የሚያምንና ወጣቶችን የሚያበረታታ ደግ ነበር። ሰው ሆኖ ለዘላለም ቀሪ በምድር የለምና ካለፈው የትንሣኤ በዓል ፈጣሪ ሳይፈቅድ ከሞት የተረፈው ጥላሁን ከመሞት አልድንም እንዳለ ሁሉ በ2001 ዓመተ ምህረት በ68 ዓመቱ የትንሣኤ በዓል ዕለት ፈጣሪ ፈቅዶ ከዚህ ዓለም በሞት ተለየን። የምስራቅ አፍሪካው ኩራት የኢትዮጵያ ሙዚቃ ዋርካ ተሰናበተን። የሙዚቃው ንጉሥ አረፈ። ንጉሱ በስጋ እንጂ በሀሳብና መንፈስ አሁንም አብሮን አለ። ስራው ከመቃብር በላይ ነውና። የመስቀል ዕለት ተወለደ፣ የትንሣኤ ዕለት አረፈ። መስቀል ልደቱ፣ ትንሣኤ ሙት ዓመቱ። ጋሼ በሕይወት ቢሰነብት ኖሮ ዛሬ የ81ኛ ዓመት የልደት ሻማ እየለኮስን ነበር። የክቡር ዶክተር አርቲስት ጥላሁን ገሰሰ ዛሬ የሰላም ኢትዮጵያ ምሳሌ ነው። አርአያችን ምሳሌያችን ሆነሃልና ጀግናችን እንላለን። እነሆ ጀግና የክቡር ዶክተር ጋሽ ጥላሁን፣ ስለ ዘመን አይሽሬ ስራዎች፣ ስለ ጣፋጭ ዜማዎች፣ ስለ ሀገር ፍቅርህ እናመሰግንሃለን። ካለህበት ነፍስ እንደምትሰማን በመተማመን እንኳንም ኖረህ አየነው፣ እንኳንም ተወለድክ እንላለን።
ሙዚቃ እንኳን ደስ አለሽ፣ የልጅሽ ልደት ነው። የኢትዮጵያ የሙዚቃ ሰው ሁላችሁም እንኳን አደረሳችሁ። የኑሮ ውጣ ወረድ እና ድግግሞሽን በሙዚቃ ስላለዘብክልን፣ በቀናት መካከል እየገባ ስላጀብክልን እናመሰግንሃለን። ጥላሁን ሰንደቅ ነው፣ አርማ ነው። ጥላሁን ሀገር ነው። እንወድሃለን። በመድረክ ለምስጋና እጅ ነሳው፣ በሀገሬ በወንዜ በወገኔ እንደተመካው እንዳልከው እጅ እንነሳለን። አበቃን። ሰላም ኢትዮጵያ ሳምንት እሁድ በመደበኛ ፕሮግራሙ ይመለሳል። ቀን ሞልቶ በቤት፣ ታሞ በሐኪም ቤት፣ ታስሮ በወህኒ ቤት፣ በደጅ በግዳ የሀገሬ ሰው መልካም በዓል ይሁንልህ። ለታሰሩት ምሕረትን ለታመሙት ድህነትን ፈጣሪ አምላክ ይላክ። ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጸብ ይልቅ ፍቅርን፣ ከጦርነት ይልቅ ሰላምን እንስበክ። ሰላም ያክርመን፣ የሳምንት ሰው ይበለን። አሜን። ሰላም ኢትዮጵያ። ወላጅ እናቱ